አርዕስተ ዜና። እርስ በርሳችን እንዳንጠፋፋ ልትመክሩንና ልታስተምሩን ይገባል ሲሉ ብፁዕ ቅዱስ አቡነ ማትያስ አሳሰቡ። የሰዋስወ ብርሃን መንፈሳዊ ኮሌጅ በሚቀጥለው 2018 ዓ.ም በዲግሪ መርሃ ግብር ማስተማር እንደሚጀምር አስታወቀ። ከቅርብ ጊዜ ወዲህ ከቅድስት ቤተክርስቲያን አስተምሮ ውጭ የሆኑ ቅዱሳት ስዕላት በገበያ ላይ መስፋፋታቸው አሳሳቢ መሆኑ ተገለጸ። ሰላም የእግዚአብሔር ቤተሰቦች፣ ከማህበረ ቅዱሳን ቴሌቪዥን የዕለቱን አብይ ዜና ይዘንላችሁ ቀርበናል። ዜናዎቹን በመምራት በኩል ኤልሳቤት ቤት አብሬያችሁ ቆይታ የማድረግ ይሆናል። ከዜናዎቹ ጋር አብራችሁን ትሆኑ ዘንድ በአክብሮት ጋበዝን። እርስ በርሳችን እንዳንጠፋፋ ልትመክሩንና ልታስተምሩን ይገባል ሲሉ ብፁዕ ቅዱስ አቡነ ማትያስ አሳሰቡ። ቅዱስነታቸው ይህንን ያሉት የሰዋስወ ብርሃን መንፈሳዊ ኮሌጅ በትርጓሜ መጻሕፍትና በነገረ መለኮት ያስተማራቸውን 769 ደቀ መዛሙርት ሰኔ 28 ቀን 2017 ዓ.ም ባስመረቀበት ዕለት ነው። የምረቃ ስነ ስርዓቱን ባልደረባችን ዲያቆን ኤርሚያስ ደባሱ ተከታትሎታል።
የቅድስት ቤተ ክርስቲያን ተልእኮ ተደራሽ እንዲሆን ተመራቂ መምህራን በትጋት ልታስተምሩ ይገባል ያሉት ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ እርስ በርሳችን እንዳንጠፋፋ ልትመክሩና ልታስተምሩ ይገባል ሲሉ አጽንኦት ሰጥተው አሳስበዋል።
ሰላም እንዲኖር፣ መቻቻል እንዲኖር፣ እርስ በራሳችን ባንጠፋፋ፣ እርስ በራሳችን ጠላት ሳይመጣ በራሳችን እርስ በራሳችን እንዳንጠፋፋ አስተምሩ እባካችሁ። ጠላት መጥቶ ሳይወር ሀገር ወራር ሳይመጣ እንዴት እርስ በራሳችን እንጠፋፋለን? ይሄ ነገር እንዲታረም አስተምሩ እባካችሁ፣ ምከሩ፣ አስተምሩ። የቤተ ክርስቲያኒቱን መልእክት ግቡን እንዲመታ አድርጉ።
ቅዱስነታቸው አክለውም በጥበብና በፈሪሃ እግዚአብሔር በማስተማር የተሰጣችሁን አደራ ልትወጡ ይገባል ሲሉም አሳስበዋል።
መቼም መማር ለማስተማር ነውና ተምራችሁ ላልተማሩ እንድታስተምሩ፣ ላልተማሩት እንድታስተምሩ፣ ላላወቁት እንድታሳውቁ፣ ስለ ሰላም፣ ስለ ፍቅር፣ ስለ አንድነት እንድትሰብኩ፣ እንድታስተምሩ፣ ሃይማኖታቸውን ጠብቀው ምግባራቸውን አቅንተው እንዲሰሩ ምዕመናንን እንድታሳድጉ ነው ዛሬ ቤተ ክርስቲያናችን የምትጠራችሁ የምታስተማራችሁ።
ምእመናን ከእናንተ ብዙ ይጠብቃሉ ያሉት ቅዱስነታቸው በሃይማኖት እንዲጸኑና ትእዛዝ እግዚአብሔርን እንዲጠብቁም በትኩረት ልታስተምሩ ይገባል ሲሉ አሳስበዋል።
ምዕመናን ከእናንተ የሚጠብቁት ብዙ ነገር አለ። ስለ ሃይማኖታቸው፣ ስለ ቀኖናቸው፣ ስለ ጠቅላላ ሕይወታቸው እንድታስተምሯቸው ነው የሚጠብቋቸው። ምዕመናን እንዲበዙ፣ ሃይማኖታቸውን እንዲጠብቁ፣ ምግባራቸውን የቀና እንዲያደርጉ አስተምሩ ነው የምትላቸው ቤተ ክርስቲያኒቱ።
የሰዋስወ ብርሃን መንፈሳዊ ኮሌጅ በሚቀጥለው 2018 ዓ.ም በዲግሪ መርሃ ግብር ማስተማር እንደሚጀምር አስታወቀ። ባልደረባችን ዲያቆን ኤርሚያስ ደባሱ ተጨማሪ ዘገባ አዘጋጅቶልናል። ተከታትለን እንመለስ።
ከዛሬ 82 ዓመት በፊት ከፍተኛ መንፈሳዊ ትምህርት ቤት በሚል ስያሜ በ1935 ዓ.ም የተመሰረተው የዛሬው ሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ በትርጓሜ መጻሕፍትና በስነ መለኮት ትምህርት ያስተማራቸውን 15 ሴቶች ጨምሮ 769 መምህራን አስመርቋል።
በ2017 የትምህርት ዘመን በመጻሕፍተ ትርጓሜና በነገረ መለኮት በዋናው ግቢ በመማር ላይ የሚገኙ ከ1 ዓመት እስከ 6 ዓመት 167፣ በቅድስት ሥላሴ ቅርንጫፍ በነገረ መለኮት የሚማሩ 1533 ሲሆኑ በሁለቱም የትምህርት ክፍሎች ማለትም በትርጓሜ መጻሕፍትና በቴዎሎጂ በዛሬው ዕለት የሚመረቁት 769 ናቸው። ከሁለቱም የትምህርት ክፍሎች ትምህርታቸውን አጠናቀው በዛሬው ዕለት የሚመረቁት ደቀ መዛሙርት በቤተ ክርስቲያናችን መዋቅር ስር በልዩ ልዩ የሥራ ዘርፍ ተሰማርተው ተልዕኳቸውን እንደሚያሳኩ እናምናለን።
ወላዲ አእላፍ ወመኃዘ ጥበብ የሆነው ኮሌጁ ከመጪው 2018 ዓ.ም ጀምሮ በዲግሪ መርሃ ግብር ለማስተማር ዝግጅቱን አጠናቋል።
የኮሌጁ የትምህርት ደረጃ ከዲፕሎማ ወደ ዲግሪ ከፍ እንዲል በባለሙያዎች ቡድን በማቋቋም ኮሌጁ ያስጠናውን ጥናት በብፁዕ አቡነ ሕዝቅኤል አመራር ሰጪነት እስከ መጨረሻው ድረስ ዋጋ ተከፍሎ ለቅዱስ ሲኖዶስ ምልዓተ ጉባኤ ቀርቦ በመወሰኑ የኮሌጁ የማስተማር ስራ ወደ ዲግሪ መርሃ ግብር እንዲያድግ ተደርጓል። የቅዱስ ሲኖዶስ ምልዓተ ጉባኤ ከኮሌጁ በዲግሪ መርሃ የቅዱስ ሲኖዶስ ምልዓተ ጉባኤ ኮሌጁ በዲግሪ መርሃ ግብር እንዲያስተምር ባሳለፈው ውሳኔ መሰረት በ2018 ዓመተ ምህረት የስራ ዘመን ለመጀመር በቅድመ ዝግጅት ላይ እንገኛለን።
በመንፈሳዊ ኮሌጁ የሚማሩ ደቀ መዛሙርት ከትምህርታቸው ጎን ለጎን አገልግሎት እንዲሰጡ በማድረግም የበኩሉን ድርሻ እየተወጣ መሆኑ ተነግሯል።
ሁሉም የቤተ ክርስቲያኑ አገልጋዮች ከማሕሌት፣ ከሰዓታትና ከቅዳሴ አገልግሎት በተጨማሪ በአውደ ምሕረት ተገኝተው ለምዕመናን ትምህርተ ወንጌልን እንዲሰብኩ፣ የንስሐ ልጆቻቸውን በትምህርተ ኖሎት እንዲጠብቁና ለአጽራረ ቤተ ክርስቲያን ተገቢውን ምላሽ እንዲሰጡ መንፈሳዊ ትጥቅ በማስታጠቁ ረገድ ኮሌጁ ሰፊ ሚና እየተጫወተ ይገኛል።
ገዳማት የተሻለ የገቢ ምንጭ እንዲኖራቸውና ከተረጂነት እሳቤ እንዲላቀቁ ምዕመናን የበኩላቸውን አስተዋጽኦ እንዲያደርጉ ጥሪ ቀረበ። ጥሪው የቀረበው የጎለብህንሳ መካነ ሕይወት አቡነ ተክለ ሃይማኖት አንድነት ገዳም ካለበት ችግር ለማላቀቅ በታቀደው መርሃ ግብር ላይ ነው። ባልደረባችን ተመስገን ፈቃዱ በጉዳዩ ላይ ተጨማሪ ማብራሪያ አዘጋጅቶልናል።
ገዳማት የሁሉም መገኛ የሊቃውንት መፍለቂያም ጭምር መሆናቸው ይታወቃል። ከእነዚህም ገዳማት ውስጥ አንዱ የጎለብህንሳ መካነ ሕይወት አቡነ ተክለ ሃይማኖት አንድነት ገዳም ነውና ካለበት ችግር ወጥቶ አገልግሎቱን እንዲያጠናክር የተቻለንን ልናደርግ ይገባል ብለዋል የገዳማት አስተዳደር መምሪያ ዋና ኃላፊ መጋቤ ካህናት አባ ሀብተ ጊዮርጊስ አስራት።
ገዳማት ምንጩ ተደረቀ፣ ቤተ ክርስቲያኒቱ ትደርቃለች ማለት ነው። ስለዚህ የሁሉም መገኛ፣ የሁሉም መዳረሻ፣ የሁሉም መፍለቂያ፣ የሁሉም መገኛ ገዳማት ናቸው። ገዳማቶቻችን በብዙ መንገድ ነው። አንደኛው በጽድቅ መንገድ በረከት እናገኝባቸዋለን። ሁለተኛ አገልግሎት የሚሰጡትን አባቶቻችንን ሊቃውንትን ሁሉ ታፈራለች እና እንርዳ፣ ገዳማቱን ተችግር እናውጣ። 50 ሎሚ ለአንድ ሰው ሸክም ነው፣ ለ50 ሰው ጌጡ ነው ብሎ አባቶቻችን እንደሚናገሩት ጥቂት እንኳ ብናዋጣ፣ በብዛት ጥቂት እንኳ ብናዋጣ ገዳሙን የተወሰነ ነገር እንረዳዋለን ብለን ስለምናስብ በዚህ እንድትረዱ በገዳማት ስም መልእክቴን አስተላልፋለሁኝ።
አባ ኤልያስ ወልደ ስላሴ በበኩላቸው ገዳማት የተሻለ የገቢ ምንጭ ኖሯቸው ከተረጅነት ወደ ረጅነት እንዲሸጋገሩ እድሉን የመፍጠርና የተሻለ የገዳማውያን አኗኗር እንዲኖሩ ማድረግ የሁሉም ኃላፊነት ነው ብለዋል።
የሁሉም ኢትዮጵያዊ ኦርቶዶክሳዊ በዓለም አቀፍ ደረጃ የምንገኝ ሁላችንም ኃላፊነት ስላለብን ምንም እኛ በዛ ቦታ ብንወለድ ወይም ብንገኝ ያ ቦታ የሁሉ ሀብት ንብረት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንጡራ ሀብቷ ስለሆነ ሁላችሁም የሚጠበቅባችሁን ማንኛውንም ነገር አድርጋችሁ እግዚአብሔር አምላክ በሰጣችሁ ሀብት፣ እውቀት ወይም ደግሞ በማንኛውም መልኩ ደግፋችሁ የተሻለ ገዳማዊ አኗኗር ረጂ እንጂ ተረጂ የማይሆንበትን ትልቅ እድል መፍጠር እንደሚገባን እናምናለን።
በመጨረሻም በገዳም ያሉ መናንያን ለራሳቸው ብቻ ሳይሆን ለሀገር የሚጸልዩበት፣ ሰውና እግዚአብሔርን የሚያገናኙበት፣ ከፈተናም እንድንድን የሚያደርጉን መሆናቸውን ልንረዳ ይገባል በማለት መልእክታቸውን አስተላልፈዋል።
እንደው ገዳም ሲባል ለራሳቸው ብቻ የሚጠቀሙ አይደሉም፣ ለእኛ ነው። ገዳም የሚባለው በአጠቃላይ በዚህ በተጨመላለቀው ዓለም፣ በውጣ ውረዱ ዓለም፣ በክፉ ዓለም ላለን ሰዎች ለእኛ እንዲጸልዩን ነው እና ከፈተና እንድንድን የሚያደርጉን አባቶቻችን እናቶቻችን ናቸው። ስለዚህ ይሄ ገዳም የሚረዳ ነው። ሁላችንም ልንተባበርበት፣ ሁላችንም ልናግዛቸው ይገባል።
ከቅርብ ጊዜ ወዲህ ከቅድስት ቤተክርስቲያን አስተምህሮ ውጭ የሆኑ የቅዱሳት ስዕላት በገበያ ላይ መስፋፋታቸው አሳሳቢ መሆኑ ተገለጸ። ስዕላቶቹ በነጭና በጥቁር ቀለማት የተሳሉ ከመሆናቸውም ባለፈ ከቅድስት ቤተክርስቲያን የአሳሳል ስርዓት የወጡ መሆናቸውም ተመላክቷል። ባልደረባችን ሀብቴ ብርሃኑ በመዲናችን አዲስ አበባ ተዘዋውሮ ያደረገውን ምልከታ እንደሚከተለው ይዞልን ይቀርባል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተምህሮ ቅዱሳን ስዕላት ለእግዚአብሔር የተለዩ፣ የተቀደሱ፣ ንጹሕና ሩይ የሆኑ የቤተ ክርስቲያን መገልገያ ንዋያተ ቅዱሳት ናቸው። ይሁን እንጂ ከቅርብ ጊዜ ወዲህ በነጭና በጥቁር የደመቁ ከቅድስት ቤተ ክርስቲያን አስተምህሮ ውጭ የሆኑ ቅዱሳን ስዕላት በገበያ ላይ በሰፊው ይስተዋላሉ። እነዚህን ስዕላት በመግዛት በቤታቸው ውስጥ የሚገለገሉ ምዕመናን ደግሞ በርካታ ናቸው።
ስዕላቱን ሲገዙ መጽሐፍ ቅዱሳዊ ይዘታቸውንና የቤተ ክርስቲያን ተምሳሌታዊነታቸውን ተገንዝበው ምን ያህል ይገለገላሉ ስንል በመዲናችን አዲስ አበባ ተዘዋውረን ምዕመናንን አነጋግረናል።
በአጠቃላይ እንደ ኦርቶዶክስ መሆኔ ስዕለ አድኅኖን ስገዛ የውስጥ እርካታ ይኖረኛል።
መጽሐፍ ቅዱስ ይዘታቸውን፣ ገድላት ላይ የተጻፉትን እሱን አይቼ ነው ምገዛው።
ያነጋገርናቸው ነጋዴዎች በበኩላቸው ለገበያ የሚያቀርቧቸውን ስዕላት ከአስተምህሮ ይልቅ ውበታቸው ላይ እንደሚያተኩሩ ለጣቢያችን ተናግረዋል።
አሁን የእመቤታችን ስዕል የተለመደ የራሷ color አለ። ጠቆር ቢልም ነጣ ቢልም ችግር ያለው አይመስለኝም።
ሰዎቹም ሲገዙኝ አቀማመጣቸውን አንዳንዶቹ አይተው ነው የሚገዙኝ እንጂ ብዙም እንደዚህ ቀለማቸው ምናምን አይመዛዝኑም። ነጭና ጥቁር ሲሆን እንደ ሰዎቹ ምርጫ ነው። ሰዎቹ የሚፈልጉትን አይተው አመዛዝነው ይገዙኛል።
ሰዓሊ፣ የስዕል መምህርና የቅዱሳን ስዕላት አማካሪ የሆኑት ኃይለማርያም ሽመልስ በቤተ ክርስቲያናችን ስርዓት ስዕላት ጥልቅ ትርጉምና ይዘት ባላቸው ውስን ቀለማት እንደሚሳሉ ይናገራሉ።
በቤተ ክርስቲያናችን የቀለም አጠቃቀም ወይም ደግሞ በስዕል ላይ ለስዕል አገልግሎት የሚውሉት ቀለማቶች ውሱን ቀለም ወይም ደግሞ limited palette በሚባለው የ technical term ነው የምንጠቀመው እና እነዛም ቀለማቶች ትርጉማቸው ወይም መንፈሳዊ ትርጉማቸውን ስንመለከት ይሄ ከመንፈሳዊ መልእክቶች ጋር የተገናኙ ናቸው።
በተለይም በአሁኑ ጊዜ ከቤተ ክርስቲያን አስተምህሮ ውጪ ተስለው በገበያ ላይ እየተሸጡ ያሉት ስዕላቱ ተገቢ ባለመሆናቸው ምዕመናን እነዚህን ስዕላት ከመጠቀም ሊቆጠቡ ይገባል ብለዋል።
ቅዱሳን ስዕላትንም እንደ ፋሽን አድርጎ የመቁጠር ምክንያት ነው እንደዚህ አይነት ስዕሎች እንዲሰራጩ ያደረገው ማለት ነው። ሁለተኛ ነገር ደግሞ የተወሰኑት ስዕላቶቹ ራሱ እነዛ ስዕሎቹ ራሱ ያዘጋጀው አካል ራሱ ኦርቶዶክሳዊ አስተምህሮን በተከተለ ሚስጥሩን፣ ቀኖናውን፣ ትውፊቱን በጠበቀ መልኩ ያልሆኑ ስዕሎች ናቸው። በተለይ አሁን የመልካሙ እረኛ ጋር የተያያዙ የተወሰኑ ስዕሎችን ስንመለከት ሳይመን ዲው የተባለ ሰዓሊ ጭምር የሳላቸው ስዕሎች ናቸው። በገበያ ላይ በብዛት የምናያቸው። ወደ ቀደመው ጥንተ ነገር መመለስ፣ የቤተክርስቲያን ስርዓት መጠቀም፣ ሁል ጊዜ የሚመጡ ነገሮችንም በጥንቃቄ ማየት፣ ከስርዓተ ቤተክርስቲያን አንጻር፣ ከቀኖና ቤተክርስቲያን አንጻር፣ ከትውፊት አንጻር ያፋልሳል ወይስ አያፋልስም የሚለውን ማወቅ፣ ወደ ቤተክርስቲያን ቀረብ ብሎ አባቶችን መጠየቅ ይገባል።
ቅድስት ቤተ ክርስቲያን ከቅርብ ጊዜ ወዲህ ሕጋዊ መብቶቿ በተለያዩ አካላት ሲጣሱ ይስተዋላል። ለዚህም እንደ ምክንያትነት የሚነሱ በርካታ ጽንሰ ሀሳቦች አሉ። ሕጉ ይህንን ጉዳይ እንዴት ይመለከተዋል ሲል ባልደረባችን ቤተ ማርያም ተምትሜ ከሕግ ባለሙያ ጋር ቆይታ አድርጓል። ተከታትለን እንመለስ።
በአሁኑ ሰዓት ስናይ ቤተክርስቲያን ላይ በሚደርሰው ችግር ቁርጠኛ ሆኖ ራሱን ቀዳሚ አድርጎ ተጋፍጦ የቤተክርስቲያንን መብት ሊያስከብር የሚችል በመዋቅሯ ውስጥ ያሉ አባቶች አሉ ወይ ብለህ ብታይ ጥያቄ ምልክት ነው የሚያስነሳው። በሚገባ እንደሌለም እያየን ነው። ስለዚህ እነሱ ባልሄዱበት ሁኔታ ከስር ያሉት ምዕመናን ምን ማድረግ ይችላሉ? ይሄ ነገር ሊሰመርበት ይገባል። ዋናው ጉዳይ ከላይ ቤተክርስቲያኗን የሚመራው አካል ቅዱስ ሲኖዶስ ከቋሚ ሲኖዶስ ጀምሮ ከጠቅላይ ቤተ ክህነት ጀምሮ የቤተክርስቲያንን መብት ማስከበር ላይ አበክረው ሊሰሩ ይገባል።
ጠበቃና የሕግ አማካሪ ናቸው አቶ ብሩክ መንግስቱ። በተደጋጋሚ ቤተ ክርስቲያን በአስተምሯ በካህናትና በምዕመናን ላይ የሚደርሱ ግድያዎችን ለማስቆም ተቋማዊ መብቶቿን ሊያስከብሩ የሚችሉ ስራዎችን ልትሰራ እንደሚገባ ከሙያቸው አንጻር ይጠቁማሉ።
ምዕመናን፣ ካህናት፣ መነኮሳት ግድያ ጋር ተያይዞ ደግሞ ቤተክርስቲያንን ማቃጠል ማውደም ጋር ተያይዞ ደግሞ ይሄ እንደ ማንኛውም ሰው ተው ከቤተክርስቲያን አስተሳሰብ ወይንም ከእምነት ተቋም አስተሳሰብ ውስጥ እንደው እንውጣና እንደ አንድ ሰው እንኳን አንድ ክርስቲያን ሰው ነው። ስለዚህ እንደ ሰው የመኖር መብቱ ሊከበርለት ይገባል። የትም ቦታ ተንቀሳቅሶ የመስራት መብቱ ሊከበርለት ይገባል። ስለዚህ ከሕግ አግባብ ውጭ በሆነ ክቡር የሆነው የሰው ልጅ ሕይወት ሊወሰድበት አይገባም ማለት ነው። ስለዚህ በዚህ ሂደት ውስጥ እንኳን ስናይ ማንኛውንም ሰው እንደ ሰው ካየን ካህናቶቿም አገልጋዮቿም መነኮሳቶቹም ሰው ናቸውና ይሄ መብታቸው ሊከበርላቸው ይገባል ማለት ነው። ስለዚህ ከዚህ አንጻር ቤተክርስቲያን እነዚህ መብቶቿ ሊከበሩላት ይገባል፣ ማስከበርም አለባት እሷ። በአብዛኛውን ጊዜ ከይዞታዎቿ ጋር ተያይዞ ለምሳሌ የልማት ስራዎች ሲነሱ ወይንም ሲሰሩ የቤተ ክርስቲያንን መብት ባማከለ መልኩ ሊሆኑ ይገባል ማለት ነው።
ጠበቃና የሕግ አማካሪው ቅድስት ቤተ ክርስቲያን በተለያዩ ሁኔታዎች የሚያጋጥሟትን የተቋማዊ መብት ጥሰቶች ለመቆጣጠር ጥቃት አድራሾችን በመረጃና በማስረጃ የሕግ ተጠያቂና አስተማሪ እርምጃ እንዲወሰድባቸው ማድረግ ይጠበቅባታልም ብለዋል።
ዛሬ ስለ እምነቱ መስዋዕትነት እየከፈለ ያለው ከበላይ ያለው ወይንም በቤተ ክርስቲያኗ ደረጃ በበላይ የሚመራው አካል ሳይሆን ከስር ተመሪ ሆኖ ያለው ምእመን ነው። ያ ለሱ እንደ ክርስትና ከታሰበ ለሱ መንፈሳዊ ጥቅምም አለው፣ ሰማዕትነት የቤተ ክርስቲያናችንም አስተምሮ ስለሆነ፣ ነገር ግን እስከ መቼ የሚመለከታቸው አካላት ጥቃት ሲደርስ ዝም እያሉ አቤት ካላሉ፣ ለሚመለከተው አካል ድምፃቸውን ካላሰሙ በምን አግባብ የቤተ ክርስቲያን ጥቃት ሊቆም ይችላል? ሊቆም አይችልም ማለት ነው አሁንም። ስለዚህ በህግ cover የሚደረገውን በህግ ሽፋን የሚሰጠውን በህግ አግባብ ሄዶ ማስከበር ይቻላል።
ማህበረ ቅዱሳን ግምቱ ከ400 ሺህ ብር በላይ የሆኑ መጽሐፍት ስጦታ ተበረከተለት። በማህበረ ቅዱሳን የኮምቦልቻ ወረዳ ማዕከል ከ1500 በላይ መጽሐፍት መረከቡን ከቦታው የደረሰን መረጃ ያመላክታል። ናሆም ገብረ ኪዳን በጉዳዩ ላይ ተጨማሪ ማብራሪያ ይዞልን ይቀርባል።
በደቡብ ወሎ ሀገረ ስብከት ኩታበር ወረዳ ነዋሪ የሆኑት አባ መልካ ኢየሱስ ካሳ በ1963 ዓ.ም ከእስልምና ወደ ክርስትና ሃይማኖት የመጡ አንባቢ አባት ናቸው። ለዓመታት ያጠራቀሙትን ከ1500 በላይ መጽሐፍት ስለምን ለማህበረ ቅዱሳን አወረሱ ብለን ላነሳነው ጥያቄ ተከታዩን ብለዋል።
ማህበረ ቅዱሳን መነሻውን ባልደርስበትም በመካከሉ በማንበብ እና በመስማት እዛም ደግሞ ጉባኤ በመካፈል ከዛን ጊዜ ጀምሮ ያው በጣም ደስ ስለሚለኝ እንደ ኢትዮጵያዊ ክርስትናችን እንደ ኦርቶዶክስ ሃይማኖት ክርስትናችን በጣም ቀናኢና ታታሪዎች ስለሆኑ ሰው እንዳይጠፋ ስለሚፈልጉ በዛ የተነሳ ነው እንግዲህ መጽሐፉን ላወርሳቸውና መጪው ትውልድ ይማርበታል፣ እስከ ልጅ ያልፋል እና ለደብር ቢሰጡት ያም ያም ስለሚወስደው እሱ ተከብሮ ለልጅ ልጅ እንዲተርፍ ብዬ ካላቸው የስራ ቅልጥፍና አንጻር ለእነሱ ከመጀመሪያም ቃል ገብቻለሁ።
ቅድስት ቤተ ክርስቲያንን እያገለገሉ የሚገኙት አባ መልካ ኢየሱስ እስከ ሕይወቴ ፍጻሜ ያለኝን መጽሐፍ በቀጣይነት ለማውረስ ዝግጁ ነኝ ብለዋል።
ማህበሩ ራሱን ችሎ በከተማ ደረጃ እንትን library የሚከፍት ከሆነ እኔ እስከ መጨረሻ ድረስ ያው እስከ ህቅታ ድረስ ያው ከዛ በኋላ ለማንም አይወርስም።
ስጦታውንም አስመልክቶ በማህበረ ቅዱሳን የደሴ ማዕከል ምክትል ሰብሳቢ የሆኑት አቶ ጌታቸው አበበ ተከታዩን መልእክት አስተላልፈዋል።
ትውልድ ይቀረጽበታል፣ ይጠቀምበታል ብለው ስለሰጡን እግዚአብሔር ይስጥልን ማለት ነው። ማመስገን ነው የምፈልገው አባታችንን። ማህበሩ እንግዲህ ወጣቱ ትውልድ ላይ ለሚሰራው ስራ ይሄ እነዚህ መጽሐፍ ከፍተኛ ትልቅ ግብአት ነው የሚሆኑት። ወረዳ ማዕከሉ ቤተ መጽሐፍት አዘጋጅቶ ምዕመናን እንዲጠቀሙበት ለማድረግ ከፍተኛ አስተዋጽኦ አለው።
ቅድስት ቤተ ክርስቲያን የሚደርስባትን ሁለንተናዊ ጫና ለመከላከል ካህናት ምዕመናን ሊያስተምሩና ሊጠብቁ ይገባል። የወልዲያ ደብረ ሰላም መድኃኔዓለም ካቴድራል ለተከታታይ 10 ወራት ለምዕመናን መሰረታዊ የሃይማኖት ትምህርት መስጠቱን ተከትሎ ነው ይህ የተገለጸው። ተመስገን ፈቃዱ።
የወልዲያ ደብረ ሰላም መድኃኔ ዓለም ካቴድራል በሰሜን ወሎ ሀገረ ስብከት ስር የሚገኝ ሲሆን የደብሩ የስብከተ ወንጌል ክፍል ለንስሐ ልጆች ለ10 ተከታታይ ወራት መሰረታዊ የሃይማኖት ትምህርትን እየሰጠ ይገኛል። ይህም ቤተ ክርስቲያን የሚደርስባትን ሁለንተናዊ ጫና በመገንዘብ መከላከልና መጠበቅ ይቻል ዘንድ ነው ሲሉ የካቴድራሉ የስብከተ ወንጌል ክፍል ኃላፊ መጋቢ ሐዲስ ተውቦ ጸጋ ተናግረዋል።
የንስሐ ልጆችን ሰብስበን እንድናስተምር ያደረገን የመጀመሪያ ቤተክርስቲያን ያለችበት ሁኔታ ከሁለንተናዊ ነገር ጫና እንደሚደርስባት ይታወቃልና ይህ ደግሞ ምዕመኑ ቤተክርስቲያንን ባለማወቁና ለቤተክርስቲያን ያለው ግንዛቤ ዝቅተኛ ስለሆነ በዚህ መንገድ ምዕመናኑን ማብቃት ነው። በክርስትና ሕይወት ጠንክሮ ቤተክርስቲያን የሚያሻግር ሕዝብ ለማድረግ ነው። ሌላኛው ምንድነው? ራሳቸውን በእውቀት ገንብተው ከልምድ እምነት ወጥተው የጥያቄ ዘመን የእውቀት ዘመን ነውና በተለያየ መንገድ ምዕመናን ከቤተክርስቲያን እንዳይወሰዱ ለማብቃት አስበን ነው በዚህ መንገድ ያመጣ ነው።
የትምህርቱ ተከታታይ ምዕመናን በበኩላቸው ከጊዜ ወደ ጊዜ መንፈሳዊ ሕይወታችን እያደገና ዛሬ ላይም ወደ ስጋ ወደሙ እንድንቀርብ ሆነናል ብለዋል።
ክርስቲያን ማለት ከራስ አልፎ ስለ ሌላው መኖር ነው ዋናው። ስለዚህ የሰውን ችግር እንደራስ አድርጎ የመመልከት ራሴን ቆጥቤ ለስጋው ደግሞ እንድቀርብ እኛለሁ።
እኔ ጋብቻ አልፈጸምኩም ነበረ። ጋብቻዬን በቅዱስ ቁርባን በስርዓተ ቤተ ክርስቲያን ፈጽሜያለሁ። ይህን ትምህርት ካገኘሁ በኋላ ወደ ስጋው ደሙ በመቅረብ የሚያስፈልጉኝ መስፈርቶች በማሟላት ከንስሐ አባቴ ጋራ በድግግሞሽ በመገናኘት ንስሐ በመቀበል ቀኖናዬን በመጨረስ ትምህርቴን ወስጄ ያው ለስጋው ደሙ እንድበቃ ሆኛለሁኝ።
በቀጣይም አሁን ትምህርቱን እየተከታተሉ ከሚገኙት ምዕመናን በላይ በመያዝ ወቅቱንና ጊዜውን ያገናዘበ ምዕመናንን ለማፍራት ሰፊ ስራዎችን እየሰራን እንገኛለን ብለዋል።
ትናንት እንሰጥበት ከነበረው ሰዓትን በማሻሻል፣ ኮርሶቹንም በማሻሻል፣ ህዝቡንም ከትናንቱ በማብዛት ትናንት ይማር ከነበረው የተሻለ ህዝብ እንዲገኝ በሁለንተናዊ ነገር እንደው እንደኛ ዓላማ ለስጋው ደግሞ ያልበቃ ምእመን እንዳይኖር ነው ዓላማችን። ትልቁ ስራችን ነው። እንዲሁ ዝም ብሎ በልምድ የሚኖር ክርስቲያን መጻፍ የሚችል ማንበብ የሚችል ትውልድ ነው ያለው። መቼም መጻፍ የማይችል ትውልድ አይመጣም ከዚህ በኋላ። ስለዚህ አንቦ ተምሮ ጠይቆ የተረዳ ምእመን ማብቃት እንፈልጋለን። ከዛም አልፎ ሁልጊዜ ኪሱ የሚታይ ምእመንም አንፈልግም። አይምሮ ልቡ የሚታይ ምእመን አንፈልግም። አውደ ምሕረት ሲመጣ ለሚጥለው ገንዘብ ብቻ ሳይሆን ለሚወስደው ግንዛቤና እውቀት ስለምንፈልግ ይህ የሚሆነው ምእመኑ ሲረዳ የሚጠበቅበትን በራሱ ሳይጠየቅ ስለሚያደርግ ቀጣይ በጣም ሰፊ ስራዎችን አስበናል።
ተመልካቾቻችን ዜናዎቻችን እንደቀጠሉ ይገኛሉ። ሳምንታዊ የውጭ ዜና ባልደረባችን ናሆም ገብረ ኪዳን ይዞልን ይቀርባል።
በውጩ ዓለም የአብነት ትምህርትና አገልግሎት ሊበረታታ ይገባል ሲሉ ብፁዕ አቡነ ዲዮናስዮስ አሳሰቡ። የጀርመንና አካባቢው ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ዲዮናስዮስ ይህን ያሳሰቡት በክሮንበርግ ደብረ ኃይል ቅድስት በዓታ ለማርያም፣ ቅዱስ ኡራኤል ወቅዱስ ያሬድ ቤተ ክርስቲያን በመገኘት ልዩ ልዩ መንፈሳዊ ትምህርት የሚማሩትን ሕፃናትና አዳጊዎችን መጎብኘታቸውን ተከትሎ ነው። በጉብኝታቸው በሰንበት ትምህርት ቤቱ በሕፃናት አዳጊዎችና ወጣቶች ተከፍለው የሚማሩ 120 ተማሪዎች በስፋት አገልግሎት እየተሰጠ መሆኑን አስተውለዋል። በሰንበት ትምህርት ቤቱ የአብነት ትምህርታቸውን የሚማሩና የሚያገለግሉ ዲያቆናትን የጎበኙት ብፁዕነታቸው ተማሪዎቹ በዚህ ዕድሜያቸው ይህን ሁሉ የእውቀት ደረጃ መድረሳቸው የሚያበረታታና ለቅድስት ቤተ ክርስቲያን ትልቅ አስተዋጽኦ ያለው በመሆኑ ሊበረታታ እንደሚገባ አሳስበዋል። መረጃው የጀርመን ሀገረ ስብከት ሚዲያ ነው። የእስራኤል ሳይንቲስቶች በ15ኛው ክፍለ ዘመን በግዕዝ ቋንቋ የተጻፉ ሁለት ቅዱሳት መጻሕፍትን ማግኘታቸውን አስታወቁ። በቴል አቪቭ ዩኒቨርሲቲ የሚገኙ ተመራማሪዎች መጻሕፍቱ በቤተ እስራኤላውያን ከተጻፉ ሁሉ እጅግ ጥንታውያን መሆናቸውን ገልጸዋል። ዩኒቨርሲቲው የቤተ እስራኤላውያንን የመጽሐፍ ቅዱስ ታሪክ ለማጥናትና ለመመርመር እንዲሁም ጠብቆ ለማቆየት እያደረገ ባለው ጥረት ሁለቱ ቅዱሳን መጻሕፍት መገኘታቸውን ዋልአይኔት የተሰኘ የእስራኤል ጋዜጣ ዘግቧል። በዩኒቨርሲቲው የመጽሐፍ ቅዱስ ጥናት ዲፓርትመንት ኃላፊ የሆኑት ፕሮፌሰር ሮም ሺሎኒ እነዚህ አሁን ያገኘናቸው ሁለት ጥቅሎች በግዕዝ የተጻፉ ሲሆን በ15ኛው መቶ ክፍለ ዘመን የተጻፉ መሆናቸውን አረጋግጠናል ብለዋል። አክለውም አንደኛው ብሉይ ኪዳንን የያዘ ሲሆን በውስጡ አምስት የሙሴ መጽሐፍትን፣ መጽሐፈ ኢያሱ፣ ሩትና የመሳፍንትን መጽሐፍ የያዘ መሆኑን አስታውቋል። በስተመጨረሻም እነዚህን ቅርሶች ወደ እስራኤል ለማምጣት ሕይወታቸውን አደጋ ላይ ጥለው የነበሩ መኖራቸውን ታሪኩን ለመጠበቅ ዩኒቨርሲቲው ፕሮጀክት ቀርጾ እየሰራበት መሆኑን ከዋይኔት ዜና Jewish World በተሰኘ አምዱ ላይ ተመልክተናል።
በዛሬው ዕለት ታስበው ከሚውሉት ቅዱሳን መካከል ቅዱስ አባ ሆሮ፣ አባ ብሶይና እናታቸውን የተመለከተ ታሪክ ይቀርብልናል። እሱን ተከታትለን ተመልሰን እንገናኝ።
ቅዱሳን አባ ሆር፣ አባ ብሶይና እናታቸው ሰማዕትነት የተቀበሉበት ገድል እንዲህ ይነገራል። በዚችም ቀን ቅዱሳን አባ ሆር፣ አባ ብሶይና እናታቸው ይድራ ከአንጾኪያ ንጉሥ ሰራዊት የሆነ አባ ሆርም ሰማዕት ሆኗል። እሊህም ወደ እስክንድሪያ በደረሱ ጊዜ በመኮንኑ ፊት ክብር ይግባውና በጌታችን በኢየሱስ ክርስቶስ ታመኑ። መኮንኑም አባ ብሶይን ይዘውት ቀኝ እጁንም አስረው በከተማዎች ሁሉ በበሬዎች እንዲጎትቱ ታዘዘም። ከዚህም በኋላ የተዘረጉ ብረቶችን በእሳት አግለው በስጋው ውስጥ አደረጉም። ግራ እጁንም ቆርጠው እርሳስንም አቅልጠው በአፉ ጨመሩ። ጊንጦችና እባቦች ወደ ተከማቹበት ውስጥም ጣሉት። እነርሱ ግን ከቶ አልቀረቡትም። ከዚህም በኋላ በብረት በትሮች ይደበድቡት ጀመር። እርሱም ጌታዬ ኢየሱስ ክርስቶስ ሆይ እርዳኝ፣ ከዚህ ስቃይም አድነኝ ብሎ በጮኸ ጊዜ ጌታችንም አጽናናው። እንደ ቀድሞውም ያለ ምንም ጉዳት ያላገኘው ጤነኛ አድርጎም አስነሳው። ከዚህም በኋላ እናቱ ወደ እርሱ መጥታ አረጋጋችው። በመጋደሉም ደስ ተሰኘችበት። ስለ እርሷም ለመኮንኑ ነገሩት። እርሱም ወደ እርሷ አስቀርቦ እያስፈራራ ለአማልክት ሰዊ አላት። እርሷ ግን አልፈራችውም፣ ትእዛዙንም አልሰማችም። የብረት በትሮችንም አግለው በጎኖቿ ውስጥ እንዲያደርጉ አዘዘ። ይህንንም በእርሷ ላይ ባደረጉ ጊዜ ደስ ብሏት ዘመረች። ስለ ቅዱስ ስሙም መከራ እንድትቀበል ያደረጋትን እግዚአብሔርን አመሰገነችው። ከዚህም በኋላ የሰማዕትነት አክሊልን ተቀዳጀች። ቅዱስ አባ ሆርም ከቅባትና ከተቀመመ የነዳጅ ቅመም ጋራ በብረት ምጣድ ውስጥ አበሰሉት። እርሱም ያለ ሕማም ሆኖ እግዚአብሔርን ያመሰግን ነበር። ይህንንም ለመኮንኑ ነገሩት። እርሱም እጅግ አደነቀ፣ ደነገጠም። ንጉሡ ግን ተቆጣ። በእጁም ጦር ይዞ ወደ ብረት ምጣዱ ሄዶ ቅዱስ ሆርን ወጋው። ወንድሙ አባ ብሶይንም ብዙ ስቃይን ካሰቃዩት በኋላ ራሱን በሰይፍ ቆረጡት። ሁሉም በመንግሥተ ሰማያት የሰማዕትነት አክሊልን ተቀዳጁም። ነፍሳቸውም በእግዚአብሔር እጅ ሰጡም፣ ሰማዕትነትም ተቀበሉ። አምላከ ቅዱሳን ከሊህ ሰማዕታት ረድኤትና በረከት ምልጃና ጸሎት ያካፍለን ለዘለዓለሙ አሜን።
ተመልካቾቻችን ለዕለቱ የያዝነው አብይ ዜና የተከታተላችሁትን ይመስል ነበር። ከዜናዎቹ ጋር አብሬያችሁ ቆይታ ያደረኩትኝ ኤልሳቤት ቤተ ነበርኩኝ። ለነበረን የአብሮነት ቆይታ ከልብ በማመስገን ቀሪ መርሃ ግብሮች ወደ እናንተ መድረሳቸውን ይቀጥላሉ። ይቆየን።